ኑሮ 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 ኑሮ፣ ምን አለ እረፍት ብትሰጠን አብርሽ። አረ ምን አለ አበጋዝ እረፍት ብትሰጠን። እንደው አንተ መቼ ነው አሁን ሰሞኑን ወዲህ ሀረግ ድራማ ጀምረን ኑሮ አሁን ወዲህ አንተ እኮ እረፍት አትሰጥም ሲጀመር። አይ ፍቅር ሂደሽ ተለጠፍሽ። አይ በጎቹ እኔ ነኝ እንጂ ስሰደብ የኖርኩት በጎቹ እንዴት እንደሰደባችሁኝ አሁን ነው ማልቀስ ያለብኝ። ድሮውንም ሴት ማመን ድሮውንም ከሴት ጎን መሆን ይሄ ነው። ከዛ ጋር ሂዳ እንደምትለጠፍ እያወኩኝ ሂጄ ማመኔ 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 ቆጭ። አይ የእውነት የእውነት እውነት ነው በሉኝ። ጉድ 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 አበጋዝ እንዲያው ምን አለ ፋትራ ብትሰጠን ከአንዱ አጀንዳ ወደ አንዱ አጀንዳ፣ ከዛ አጀንዳ ወደ አንዱ አጀንዳ። እንደው አንተ በቃ ስምህ እንዲጠቀስ ሁል ጊዜ የምትፈልግ ህዝቡን እኮ አንጫጫው። ይሄን ተመካክረው እኮ ነው። ኧረ ሄደች ማለት ነው በቃ። አይፉ ድሮውንም ነግሬህ ነበር። ተው ይቺ ፍቅር የመጀመሪያ ፍቅሯን ይዘዋለች እያልኩ ነበር። አይፉዬ ሩትዬ፣ እኔ ቆንጆ አይዞሽ አይዞሽ። አሁን ገና ላንቺ ላዝን ከምር ግን እኔ የማየው ነገር ህልም ህልም እየሆነብኝ የማየው ነገር እውነት እውነት ነው ወይስ ህልም ነው? አበጋዝ አበጋዝ ተንኮልህ ሰሞኑን ማለት ነው። በነገራችን ላይ ማለት ነው ውዶችዬ፣ ሰሞኑን እሱ እየተረሳ ነበረ ማለት ወደ ድራማው ብዙ ሰዎች ወደ ድራማው ነው think አድርጉ ውዶችዬ፣ ወደ ድራማው ብዙ ሰዎች እየሰሩ ነበር ማለት ነው። እና ሁሉም ሰው በቃ እኔ ለራሱ ከተውኩት 5 ወር የቤቱ ውጄ ማለት ቤቱ ሄድኩ ወደ 5 ወር ሆኖኛል። እና እንግዲህ አስበችሁታል። በዚህ አጀንዳ ነው እንግዲህ ህዝቡን ለማንጫጫት የእንትን የዳኒን ሰልችቷቸዋል። እዛ በጎቹ በቃ ጭቃ ጭቃ ብሎናል አሏቸው ማለት ነው። በጣም ዘጋቸው። ስለዚህ think አደረገ። በቲክቶክ ተጻጻፉ ተጻጻፉና በመስተመጨረሻ በቃ ይፋ አደረጉት። አረብ ደግሞ በ couple ለብሰው መጡ። Oh my God፣ አንድ አይነት ለብሳችሁ መጣችሁ። በጣም ነው የምታምሩት አልላችሁም። ምክንያቱም ሩታና ፉአድ ይምጡልን። ሩታና ፉአድ የት ናችሁ? የት ናችሁ እናንተ ኑልን። አዎ እኛ ከሚስኪኖች ጎን ነው የምንሆነው። ጥፋት የኔ ነው። እኔ ስሰድብ አመት ሙሉ ስቀጠቀጥ፣ ኧረ ምኑን ሰጠሽ ኢክራም ሀብታሙ፣ ምኑን ሰጠሽ የጸባይ ንጉስ፣ ትህትናዋ የተባልኩ ነበርኩኝ። በነገራችን ላይ በጣም ትሁት ስነ ስርዓት ያለኝ ልጅ ነበርኩኝ። በፍቅር የተነሳ ከበጎቹ ጋር ስሰዳደብ ስሰዳደብ የስድብ አይነት ለመርኩኝ። ይሄው አሁን ሜዳ ላይ ጥላኝ ሄደች። ይሄው ተለጠፈች። ሲጀመር ሽማግሌዎችም እኮ ይላሉ፣ ሀገራችንም እኮ ሽማግሌዎች ይላሉ ከሴት ጎን አትሁኑ ይላሉ። አዎ ጥፋቴ የኔ ነው ፍቅርዬ፣ የኔ ንግስት። በዩ በዩ በዩ፣ ሂጅበት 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 ሂጅበት። ህዝቡን ይንጫጫ እንደዚህ አንጫጨው። በነገራችሁ ላይ ማለት ነው ኢትዮጵያ ስለቀዘቀዘ ነው፣ ኢትዮጵያ እንትን ስላለ ነው፣ የራሱ ስለቀዘቀዘበት ነው። በነገራችሁ ላይ የራሱም ስለቀዘቀዘ ነው። እውነት እነጋገር ተባለ እሱም አጀንዳ መፍጠር ይፈልጋል። ለዛ ነው እስከ ዛሬ ለምን እስከ ዛሬ ቪዲዮ መስራት ትችል ነበር እኮ። ፍቅር እኮ በራሷ የቆመ ናት። 100,000 እስከምትገባ ድረስ ከፉፉ ጋር ነው ስትሰራ የነበረችው። ከማን ጋር ስትሰራ ነበር? ከኤፍሬም ጋር ነው። አንዳንድ ጊዜ ኤፍሬም እየመጣ የሚሰሩት እንጂ ከማንም ጋር ስትሰራ አልነበረም። ታውቃላችሁ ፍቅርዬ በራሷ የቆመ ጀግና ሴት ናት። አይ ቻናሏ ስለቀዘቀዘ ለማሳደግ ነው ምናምን። እሷ መጀመሪያ ሁና አሳይታለች። ከዚህ በኋላ ድራማ ብትሰራ፣ ከዚህ በኋላ እንትን ህዝቡን ብታንጫጫው እንኳ እስከ ቁማ አሳይታለች። ልክ ድረስ እንደ ብቻዋን እንደምትቆም፣ እንደምጠነክር፣ ከፉፉ ጋር ሁና ጥግ ድረስ እንደምትደርስ አሳይታለች። 100,000ን አክብራለች፣ አመስግናለች፣ ይቅር የሚባሉትን ይቅር ብላለች። ገባችሁ? አሁን ብትሰራ ከዚህ በኋላ ወደ ትልቅ ደረጃ ወደ 200,000 ወደ ትልቅ YouTuber ለመሆን እንጂ ተጠጋግታ አይደለም። በቃ እሷ already famous ናት። ገባችሁ? ይህን ማወቅ አለባችሁ። አብርሽ ደግሞ ትልቅ ህልም አለው። ከ YouTuber ማንን ነው የምታደንቁት ሲል የሆነ ነጭ ሰውዬ ነው ያመጣው። እኔ እንጃ አላውቀውም። የሆነ ሀበሻ እንደዚህ ኢትዮጵያዊ አይደለም፣ ነጭ ነው። ያንን ሰውዬ ነው ያመጣው። አብርሽ ለራሱ የእሱ አድናቂ ነኝ ነው ያለው። በጣም በዓለም አንደኛ YouTuber ነው። በዓለም አንደኛ YouTuber ነው እና እሱን ነው የማደንቀው ነው ያለው አብርሽ ማለት ነው። እና ትልቅ YouTuber መሆን ህልም ስላለው በቃ የዓለም YouTuber መሆን ህልም አለው።
ህልሙን ደግሞ ያንን ለማድረግ ሲል ማንጫጫት ይፈልጋል። እሱ ሚዲያ ላይ እንዲረሳ አይፈልግም። ሚዲያ በሱ አጀንዳ እንዲንጫጫ፣ በሱ እንዲወራ ማንጫጫት ይፈልጋል። በቃ ይሄ ነው የእሱ ህልም። ስለዚህ ያለው አጀንዳ ምንድን ነው? ወደ ፍቅር መመለስ ነው። አሁን እንደገና ከዚያ በኋላ ደግሞ ወደ ማን እንደሚሄድ አላውቅም። ደግሞ ወደ እኔ ይመጣ ይሆን እንዴ? ኧረ እኔ የት ያቆይና ነገር ሩትዬ አይዞሽ ቻይ፣ ወይኔ ቆንጆ፣ ወይኔ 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 ወይ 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 ወይ! ሰሞኑንማ በቃ ሰሞኑንም አጀንዳው ተቀየረ እኮ። አጀንዳው ሁላ አብርሽ ፍቅር ሆነ፣ አብርሽ ፍቅር፣ አብርሽ ፍቅር ሆነ። አጀንዳውን ቀየረው። ገባችሁ? እሱ think አድርገው። በነገራችን ላይ ሩታን ይተዋታል፣ ሩታ ጋር አይሆንም ምናምን የምትሉ ያለፈ ጉዳይ ነው። ያ ትናንት ያለፉበት ነገር ነው። የትናንት ህይወት ነው። ትናንት ማለት ፍቅርና አብርሽ አጨርሰዋል። ቢሰሩ ለስራ እንጂ የሚገናኙት ለሌላ ነገር አይደለም። ይሄን ማወቅ አለባችሁ። ሌሎቻችሁ ከአብርሽ ጋር ትሁን ምናምን ለስራ ነው። ይሄ እውነታ ነው። ለስራ እንጂ ሩታን ትቶ ከፍቅር ጋር ይሆናል ምናምን የምትሉ ሰዎች think አድርጎ በጭራሽ የማይሆን ነው። ስራ ነው፣ ስራ ነው። Okay።